ሰላም ሰላም ሰላም፣ ጤና ይስጥልኝ። ጎጃም ነኝ። በአዲስ ቪዲዮ መጥቻለሁ። ቪዲዮውን ከወደዳችሁት እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ እያልኩ መጥቻለሁ ማለት ነው። Like፣ share፣ comment፣ subscribe እያደረጋችሁ ሀሳብ አስተያየታችሁን አስቀምጡልኝ። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? ሰሞኑን እንግዲህ ትንሽ ጠፋ ብለናል። ቻናሌ እንግዲህ መገደፍ ይፈልጋል። ገደፍ ደፍ አድርጉልኝ ቻናሌን ማለት ነው። አበረታቱኝ ሁላችሁም እህቶቼ ማለት ነው። አመሰግናለሁ። እኛ አላቢዎች አይደለም ለሌላም እንተርፋለን እኮ። ኧረ በሉ በሉ አይቀጥቅዳሳችን ለሰው እንተርፋለን እንኳን ለራሳችን አይደለ እንዴ? ከራሳችን ተርፈን አይደል ሌላውን ሰው የምናሳድገው። ስለዚህ ዛሬ እንግዲህ የመጣሁት እንግዲህ በአንዳንድ ሰዎች እንግዲህ ትንሽ በልሸሸትም እያሉ ስለሆነ ሰሞኑን ብቻ አይደለም ግን የተንጫጩ ነበረ። ግን ስላልተመቼ በቻናሌ መምጣት አልቻልኩም እና ትንሽ እረፍት ይበል ብዬ እኔም ልረፍ ብዬ ነው። አዎ እረፍት ላድርግ ብዬ ነው። እና ምን ልላችሁ ፈልጌ መሰላችሁ? ከፍትፍቱ ፊቱ ይላል ሀገራችን ሰው። ከፍትፍቱ ፊቱ ፊቱ ይባላል እና ሲያዩት ያላማረ ሲበሉ ቅር ይላል የሚባል ነገር አለ። ሰሞኑን ቻናሉ ምን መሰላችሁ ተግማማ። እንዲህም እንዲህም ስዞር ወደፊት ሲሄድ አያስሄደኝ እባቡ እንትን ይመጣል። ወደኋላ ሲሄድ አጥሩ፣ ወደ ጎኔ ሲሄድ ደግሞ ጦር ወረረረ ቢስሚላ እና ምን አይነት ዘበን ነው የተንገላብጦ? ምን አይነት ዘበን ነው የተንገላብጦ? ዩቱቡን አግማሙት እየተላላጡ እንላለን እንግዲህ። ወይ ጉድ የፈላ ሰዎች። እና እነ ሶፊ እና አህመድ እንደዚህ እንደዚህ ዞር ዞር ስል አይን ያየብኝ። በነገራችን ላይ አህመድ ወንድማችን ነው፣ እናከብረዋለን፣ እንወደዋለን። በቅድሚያ አዎ፣ ለቃሉ ይቅርታ። አዎ። እና አንድ ሰው የአክስቱን ልጅ እኔ እንኳ አልሰራም ብዬ ነበር፣ ሰርቼበትም አላቅም። By the way ያው አበረታተዋለሁ እንጂ ሰርቼም አላቅም። ፈኪ ጋ እንዳለ thumbnail አድርገው ነበረ በፊት ጊዜ ማለት ነው። ግን የእሱ አድናቂ ስላላደለውኝ ያው አምጥቼው አላቅም። እና ምን መሰላችሁ ሰው የእህቱን ልጅ ወይንም የአክስቱን ወይንም የእህቱን ልጅ ፍቅረኛ ብሎ ማምጣት አይከብድም? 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 እኔ በጣም ነው ያፈርኩት። ቀለበት ልሰርልሽ ምናምን ብሎ ነው ዛሬ እንግዲህ። ነገራችን ላይ የሰው ልጅ ከተላላጠ ባናና አንድ ጊዜ ልጣችሁ ካስቀመጣችሁት ሳህን ላይ ዝንቦች ሲበሉት ዝንቦች ሲቀቡት ነው። እና እናንተም እንደዛ ሆናችሁ በባለፈው አበባ ይዘክ ምናምን ነገር ወደ ሶፊ መታ ከእሷ ደግሞ ሞኝ ጅላይ ሞት እንዳጫውት ጠንበለል የሆነ የይርጋ መሟጫ ጥርስ ያነጣራሉ ቆርጠሽ አሙሪልኝ ደሴ ላይ ተበሩ ወሎ ላይ ተበሩ እንደሚባለው ሙባ ምርጥዬ ሸበላ የሆነ ይበዛብሻል እንጂ አንስሽም። አንቺ ኩበት አይደለሽ እንዴ? ዝም ብለሽ ድርቅርቅ ብለሽ ልጅ ቶፊቅ ልጅ ቶፊቅ እያልሽ ከተኛሽበት እንዳትሞቺ። ግማሹ ፈጣሪ ያሽራት ይላል፣ ግማሹ ደግሞ አላህ ያሽራት እያለ ዱአ እያደረገልሽ ነው። ምክንያቱም እኛ ምን በነገራችን ላይ አይሚሮሽ ነው የሚታከመው፣ ያንቺ አይሚሮሽን አሞሻል እና የሁሎቹ መጫወቻዎች በነገራችን ላይ ሙባገግ ግን በደንብ መስራት ነበረብሽ። ምክንያቱም ቁመታችሁ አንድ ነው፣ አለባበሳችሁ ምናችሁ በጣም ሄዶባችሁ ነበረ። በተለይ የሰጠሽ ልብስ ደግሞ እሱ በጣም ሴትን የሚያስውብ በጣም ሴትን ክብር የሚያደርግ ልብስ ነው በባለፈ የሰጠሽ። ስለዚህ ያንን ለብሳችሁ ደግሞ ሌላም ጨመርመር እያደረጋችሁ እያዋጣችሁ እየገዛችሁ በዩቱብ በሚከፍላችሁ ሰው በሚልክላችሁ ምናምን ምናልባት አንዳንድ መቼም የተመረቀ አይጠፋም የሚልክ እያሾለከ ምናምን በተለይ ለአንቺ አሾልከው ላሞቹ፣ ላቢዎቹ፣ ጥጆቹ፣ እምቦሶቹ ይልካሉ። መዋ እንዳትዋሺ እንዳትዋሺ፣ በፍጹም ውሸት አይጠቅምሽም ላንቺ። አዎ እምቦሶቹ ናቸው የሚልኩት ላንቺ እምቦሶቹ። አዎ እላቢዎቹማ ጉርብ ድረስ ከፍተው እንክፈት እያሉ ምን እያሉ ቅንድባቸውን ተስተካክለው ከንፈራቸውን ተቀብተው ምናምን ማለት ነው። እንዳትዋሽ። ስለዚህ እኔ ግልጽና ግልጽ ነው ነገሬ እና ሁልጊዜ እንደው አሁን ወደ ሀቢባ እንድትቀርብ ምናምን እየተባለ ነው። ምንድን ነው የምትፈልገው ከኔ ምናምን ብላ ሀቢባ ስትጠይቅ አይ ዶክተርና በቃ ምክር ነው እንጂ ዶክተርና ወደ ዶክተር ቤት እንድታስገቢያት ነው እንጂ ገንዘብ አትፈልግም ሲባል ሰምቻለሁ። አዎ የሆነ ልጅ ጠይቋታል። በቃ ተጠይቃለች በደንብ ትክታክ ላይ ሄዳችሁ መስማት ትችላላችሁ። እና ብዙውን ትክታክ ላይ ነው የማዳምጠው። እና ዘመቻ ተከፍቶ እንግዲህ ንቅንቅ company ገንዘብ እየተባለ እየተለመነላት ትገኛለች ማለት ነው። አያችሁ። እና በጣም ከባድ ነው። ሙባን ብትይዢ በጣም ጥሩ ነበረ።
በጣም ጥሩ ነበር ሀቂቀተን ማለት ነው። የእነ አህመድ መጫወቻ እንዲሁም የሌሎቹ መጫወቻ ከሚሆን እሷ ደግሞ እሱ ደግሞ ለምዶበት ማለት ነው ሊያቀፋት ምናምን ጠጋ ሲል ራቅ ትላለች። ውሸታም አስመሳይ አፈቅረሻለሁ ስላለሽ ነው፣ አፈቅረሻለሁ ወድሻለሁ ስላለሽ። ሴቶች አለመታደል ሆኖ እንዳለመታደል ሆኖ አፈቅረሻለሁ የሚላትን ወንድ አትጠጋም ሴቲቱ። ከሚጠላት ትጠጋና ገንዘቧን ትበላለች፣ ትላላጣለች፣ በጥፊ እየተደረገመ እየተሰደበች እየተንቋሸሸች ቱ እንደው ከባድ እኮ ነው። ሴት ተመውለድ ቢቀር ይሻላል ትላለች እናቴ። እንደው እውነት እኮ ነው። ሴት የወለደ ሲያለቅስ ይኖራል አለች እናቴ። እውነቷን ነው፣ እውነቷን። በአማች እናለቅሳለን፣ በባል እናለቅሳለን፣ ተበልተን ገንዘባችን እናለቅሳለን። እንደው ብዙ ነገር እኮ ነው guys። አዎ ሴት የወለደ ያልታደለ ነው፣ ያልታደለ ደግሞ አንዳንድ መርቀ ስጠኝ ያረብ መርቀ ስጠኝና ሙባጋ ብትሰሪ ሀቂቀትን እውነት ለመናገር በጣም ትፈምሻለሽ። ቆንጆዬ ነው። ትክታክ ላይ በደንብ ይጨፍራል። እንደገና ደግሞ ባህሉን ያስተዋውቃል። አለባበስ እንዴት እንደሆነ ምናምን ነገር በጣም የገባው በጣም በጣም ማለት ነው። እና ያ ማለት ይጨፍር እያልኩ አይደለም። እና ተሳስተሻል፣ ብትሰሪ በጣም የተሻለ ነገር ነበረ። እዚህ ላይ ስህተተኛ ነሽ። አህመድ ደግሞ ወድሻለሁ፣ አፈቅርሻለሁ፣ አዲስ ህይወት ልጀምር። ኧረ ወዴት እንሂድ? እንዲሁ ደግሞ ጥሎብኝ ጣል ያለ ሰው አልወድም። ውይ የወንዱ ቆፍጣና እነ ሙባላ አይደለ እነሱ ቆፍጠን ያሉ ናቸው። እነሱ ብሮ ሌሎቹ እንደዚህ አይነት ወንድ እንደው እንዳሻው እንጂ ረረረረረ ተው ተው ተግማማ። እንደገና ደግሞ ልጅቷን የእህቱን ልጅ ፍቅረኛዬ ናት ብሎ በዚህ ቢላውስ በዛ ቢላውስ አንዲቷን ወሬ ይዞ ቢደጋግም ቢደጋግም 100K እንዴ ብሎ ይግባ። አሁን አማራጭ የለውም። የእህቱን የገዛ የእህቱን ልጅ ፍቅረኛዬ ነክ ብለህ ካመጣሃት ይሄ ተገቢ ነው? እህት አለም እንደው አንቺስ ቢሆን ባትረክሽ እንደው ማለት አላህ ጥሩ ባል ይወፍቅሻል ኢንሻአላህ። እና አሁን አንገትሽን እያሸተተ ምናምን እኔ ይፈራሉ። እኔ ይቅርታ አድርጉልኝ። በጣም በጣም ውይ ውይ አይቀፋችሁም ወይ? ገንዘብ አለ የስራህን ይስጥህ አንተ ብር አለ። እኔ አውቃለሁ ኑሮ ውድነት አለ። አዎ ኑሮ ውድነት አለ። የእኛ መንግስት ከመግደል ውጭ የስራ ፈጠራ ወይንም የስራ እድል ስላላመጣልን ከመግደል ከማንቋሸሽ ሰውን ከማሰቃየት ሌላ ነገር ስለሌለ ሌላ ነገር ስለማይታወቅ አውቃለሁ ኑሮ ውድነት አለ ይገባኛል። ግን እህት አለም እንደው በዚህ ልክ እኔ ካንቺ አውቄ አይደለም የገዛ ወንድምሽን እንደው አንገትሽን እያሸተተ ባል መስሎ አውዝ ቢላ ምን አለ ለባልሽ ብቻ እንደዚህ ብትሆኒ። አይ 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 እንደው አይን ጉድ ነው። ቢሄዱ እጅግ አለው፣ ቢሄዱ እጅግ አለው። የእናንተ ነገር የሚያውቅ ያውቀዋል። በቅኔ ነው የምነግራችሁ። ቢሄዱ እጅግ አለው ነው የእናንተ። ኧረ ቢሄዱ እጅግ አለ guys። ኧረ ውይ ውይ ምን ነው እንደዚህ መግማማት? ምን ነው መውደቅ? ምን ነው መርከስ? ሴት ልጅ አይደለም እንኳን እንደዚህ ተግማምቶ ሽኮርመም ብላም ከባድ ነው። ተሽኮርምማ ራሱ ሞት ይሻላል። ወይኔ ልጅት እንደው ተግማማችሁ። የእውነት እምላችሁ ሶፊም ተግማማሽ ተግማማሽ፣ እነሱ ጋር ተግማማሽ። ፍቅርሽ ረፈር ብሎ ፈር ብሎ እንደው አትጃጃሉ፣ ጨረሳችሁ። ወላሂ አትጃጃሉ። አህመድ ምን ሆነክ ነው አንተ? ትልቅ ሰው አይደለክ እንዴ? አጻልቅን እንደዚህ ወፎች ጋር የምትንጫጫው እንዴ? ምን ሆነክ ነው? የምር በጣም ብዙዎቹ ተቀይመውሃል። ለምን 100K አልገባ ብለህ እንደውም በንጹህ ልብክ እንደፊቱ በድንክ በሁለመናክ በሁሉም ጠንከር ብለህ ብትመጣ 100K እስካሁን ትገባ ነበረ። ታግማማችሁ። አበባ ብርቅ ነው እንዴ? አበባ ይዘክ ልብሳችሁ ጨርሶ ሙልፍጥ ያለ እንዳንተ እንደዚህ እንደ ሰውነትክ የሞለፈጠ ልብስክ ምናምን አነጋገርህ ምናምን ነገር ቱ ቱ ቱ። አሁን ደግሞ የእህቱን ልጅ ይዞ መጥቶ ቀለበት እያሰረ ምናምን ነገር። ሶፊ ደግሞ ሙባ ሽቅርቅሩ አለልሽ እኮ ነበረ። ተሳስተሽ ነው እንጂ ሙባ ሽቅርቅሩ እኮ ሸበላው ነበረልሽ። እሱ ጋር ብትሰሪ የምር ጠርተሽ ተፈመሽ ነበር። ከመለመን እዚህ አመር ጋር ምናምን ደግሞ ዝም ብለሽ ከሚጫወቱብሽ እነሱ ምናምን ነገር በቃ አፈቅርሻለሁ ስላለሽ እውነት መስሎሽ እሱ ለመፈመስ ነው የሚጠቀመው እንጂ ምን ብሎ አንቺን ያገባል? ይህቺ ምን ሆና ነው ያማታል እንዴ? የወንድሙን ሚስት እንዴት ሊያገባሻል? ግን በቃ ለመፈመስ ሁላችሁም ተያይዛችሁ፣ አንቺም ደግሞ አንጀትሽ ሆድሽ እንዲጠገን ያለቀሽው እንባሽ እንዲታበስልሽ ብለው ነበር።